ቻይና ወርቅ በማምረት በዓለማችን ቁጥር አንድ ሀገር ሆናለች። ቻይና 83 ቢሊዮን ዶላር ዋጋ ያለው የወርቅ ክምችት ማግኘቷ ተሰምቷል። የዓለማችን ቁጥር ሁለት ሌላ ሀያል ሀገር የሆነችው ቻይና አዲስ የወርቅ ማዕድን በሁናን ግዛት ማግኘቷ ተሰምቷል። እንደ ሸዋን ዜና አገልግሎት ዘገባ ከሆነና የሁናን ጂኦሎጂ ማዕከል ባደረገው የማዕድን ፍለጋ ከ300 በላይ ቶን መጠን ያለው ወርቅ ማግኘቷ ተሰምቷል። ማዕከሎቹ ባካሄዳቸው 40% ማዕድን ፍለጋ ጣቢያዎች ውስጥ ያደረገው ጥረት ስኬታማ እንደሆነም ተገልጿል። የወርቅ ማዕድኑ በመሬት ውስጥ በ2000 ሜትር ርቀት ላይ 300 ቶን ወርቅ የተገኘ ሲሆን እስከ 3000 ሜትር ሲቆፈር ደግሞ የወርቅ ክምችቱ ወደ 1000 ቶን ከፍ ሊል እንደሚችል በዘገባው ላይ ተጠቅሷል። አዲስ የተገኘው ወርቅ አሁን ባለው ዋጋ ሲሰላም 600 ቢሊዮን ዩዋን ወይም 83 ቢሊዮን ዶላር የሚያወጣም ነውም ተብሏል። በተያዘው ዓመት ባለፉት 9 ወራት ውስጥ 741 ሜትሪክ ቶን ወርቅ የተጠቀመች ሲሆን ከዚህ ውስጥ 268 ሜትሪክ ቶን ወርቅ በሀገሯ የተመረተ እንደሆነም ተገልጿል። የዓለማችን 10% ወርቅ አምራች የሆነችው ቻይና በዓለም ገበያ ውስጥ ወርቅ ሸማች ከሆኑ ቀዳሚ ሀገራት መካከልም ዋነኛ መሆኑም ተገልጿል።